ኢሳይያስ ምዕራፍ 60። በጣም ብዙ ጊዜ ስለዚህ ጥቅስ ስናይ በጀነራል ወይንም በጥቅል ሐሳብ practical የሆነውን ነገር አይደለም የተለማመድነው። Practical የሆነው rise and shine የሚለው ቃል ተነስቶ ማብራት ምንድን ነው? እግዚአብሔር rise and shine። በመጀመሪያ ይሄ ነገር የሚፈጸመው መንግሥተ ሰማይ አይደለም፣ እዚሁ ባለንበት ምድር ላይ ነው። በዚህ ምድር እያለች ቤተ ክርስቲያን ተነስታ ማብራት አለባት። ወይንም ተነሺና አብሪ የሚለው ቃል በላዩዋ ላይ መገለጥ አለበት። ጌታ ኢየሱስ ከሙታን ስለተነሳ፣ ከሙታን ተነስቶ ወደ አብ ስለገባ፣ ወደ እግዚአብሔር አብ ክብር ወይንም ወደ እግዚአብሔር አብ መለኮታዊ የሕይወት ስርዓትና አደራረግ ስለገባ ጌታ ኢየሱስ ያ የገባበትን ሕይወት ጥቅል ሐሳቡ ማን ነው የሚመሰክር የሚል ነው። ኢየሱስ ከሞት ተነስቶ የገባበት፣ ኢየሱስ ከሞት ተነስቶ በአብ ቀኝ የተቀመጠበት፣ የከበረበት፣ ጌታ ኢየሱስ ከሞት ተነስቶ የገባበት የሕይወት ስርዓት፣ ኢየሱስ ከሞት ተነስቶ ወደ ገባበት የሕይወት ስርዓትና ዓለም፣ ያ ዓለም ማን ነው የሚገልጠው ለዓለም? ማን ነው የሚያሳየው ለዓለም? ማን ነው የሚመሰክርላት? ኢየሱስ ገብቷል። ኢየሱስ ከብሯል። ኢየሱስ አዲስ የሕይወት ስርዓት ጀምሯል። ይሄንን እውነት ለዓለም ለፍጥረት የምስራች እንዲሆን ማን ነው የሚገልጥ የሚለውን ሐሳብ ነው ነቢዩ በትንቢት ያስቀምጠው። ብርሃንሽ ወጥቷልና እንዳትረሱ፣ የጌታ ኢየሱስ መምጣት ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል የተባለው ይሄ የተወለደው ሕፃን በጨለማ በሞት ጥላ ለሄደው ሕዝብ ብርሃን ነው። እርሱ ራሱ ብርሃን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 4ና 5 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ስለዚህ እሱ ራሱ ብርሃን ነው። ቁጥር 10 ላይ ደግሞ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። ምዕራፍ 8 ቁጥር 11 ላይ እኔ የዓለም ብርሃን ነኝ፣ የሚከተሉኝም የሕይወት ብርሃን ይሆንላቸዋል ይላል። ስለዚህ ኢየሱስ ብርሃን ነው። ኢየሱስ ብርሃናችን ሲሆን መጽሐፍ እንደሚል የእግዚአብሔርን ሕይወትና መንግስት በመካከላችን ገለጠ። ተቃርኖ የቆመውን የጨለማ ስርዓት ወይንም የጨለማን መንግስት ጌታ ኢየሱስ በመገለጡ ሻረው። በመገለጡ የጨለማን መንግስት ከሰው ልጆች ሕይወት ላይ አስወገደው። በመገለጡ ምን አለ ጌታ? እንዲህ ብሎ ተናገረ። ዮሐንስ 9 ላይ በዓለም ሳለሁ የዓለም ብርሃን ነኝ። በዓለም ሳለሁ የዓለም ብርሃን ነኝ። ስለዚህ አለና ከተወለደ ጀምሮ ዕውር የሆነውን ሰው አበራው። እኔ አለ በዚሁ ምዕራፍ የመጨረሻ ቁጥር ላይ ለፍርድ ወደዚህ ዓለም መጥቻለሁ፣ የማያዩ እንዲያዩ፣ የሚያዩ እንዳያዩ። ስለዚህ ወደዚህ ዓለም መጣሁ። ኢየሱስ ጌታ ነው።
ከጎን ላለው ሰው ብርሃን ወደ ዓለም መጥቷል በለ። ዓለምን የሰራው ብርሃን በለ ወደ ዓለም መጥቷል። ኢየሱስ ጌታ ነው። ወገኖቼ፣ ይሄ ብርሃን ሲመጣ የመጣው ብርሃን እንዲሁ እንዳለን እንድንኖር አይደለም። የሰው ልጆች ውስጥ አዲስ ምዕራፍና ታሪክ ጀምሮላቸዋል። ይሄንን አዲስ ምዕራፍና ታሪክ ነው ቤተ ክርስቲያን ይዛ በዚህ ምድር ላይ የእግዚአብሔር መንግስት አለ ማለት የምችለው። ከጎን ላለው ሰው መሲሁ በመጣ ጊዜ ይሆናል የተባለው ሁሉ ሆኗል፣ ተፈጽሟል ማለት በለው። ሞት፣ በሽታ፣ ጨለማ፣ ኃጢአት፣ ድህነት፣ ማንኛውም በዘፍጥረት 3 የገባው በመሲሁ መገለጥ ተሽሯል። ምን ብለዋል? ተጠርቀው ተሸንፈው መንግስታቸው ተዋርዶ ከመንገድ ተወግደዋል። አሜን። ከዚህ በኋላ የምንኖረው ኑሮ የውድቀት አይደለም፣ የጥፋት አይደለም፣ የድህነት አይደለም፣ የኃጢአት አይደለም። ያ የጨለማ ጉዞ በኢየሱስ መገለጥ ተሽሯል። አሜን። So እንደሱ ከሆነ በኋላ ጌታ ኢየሱስ በመስቀል ላይ ገደላቸው እነኚህን የጨለማ ስርዓቶች። ራሱ ብርሃን ሆኖ መጣ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል። ከጎን ላለ ሰው ከተከተልከው በለው የሕይወት ብርሃን ይሆንልሃል። ሐዋርያት ሥራ ምዕራፍ 26፣ Rise and shine፣ ተነሺና አብሪ የሚለው የትኛው ብርሃን እንደሆነ አሁን እናያለን። እስካሁን ኢየሱስ person ኡ ብርሃን ነው። ይመጣል የተባለው መሲህ መጥቷል። በመምጣቱ የጨለማ የሞት ጥላ መንግስት ተሽሯል። አሁን የሚቀጥለውን ብርሃን እኔ ሐዋርያት ሥራ 26 ቁጥር 22፣ ከእግዚአብሔር ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚች ቀን ድረስ ቆሜያለሁ። ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስ መከራ እንዲቀበል፣ አስምሩበት ይሄንን በሐሳባችሁ ውስጥ። ክርስቶስ፣ ነቢያትና ሙሴ ምን ብለዋል? ክርስቶስ መከራ እንዲቀበል፣ ከዛስ በሙታን ትንሣኤ ለሕዝብና ለአሕዛብ ብርሃን። እስኪ የሙታን ትንሣኤ በሉ። ሙታኖች የምትነሱበት አላለም። ክርስቶስ መከራ ከተቀበለ በኋላ ከሞት ሲነሳ ወደ ሌላ የህይወት ምዕራፍ ይገባል። ሌላ የህይወት ምዕራፍ ይጀመራል። ይሄ የህይወት ምዕራፍ ኃጢአት የሌለበት፣ በሽታ የሌለበት፣ እርግማን የሌለበት፣ ሞት የሌለበት፣ ድህነት የሌለበት ትንሣኤ የሚባል ዓለም ይጀምራል። ኢየሱስ ጌታ ነው። ያ ዓለም ምንድን ነው ሲባል በሙታን ትንሣኤ ለሕዝብና ለአሕዛብ ብርሃን። አሜን። እስኪ አንድ ሰው ሕዝብና አሕዛብ ሁሉ በሉኝ የኢየሱስ ትንሣኤ ብርሃን መጀመሪያ ሊሰበክላቸው። ሃሌሉያ። ተነሺና ይሄንን ነው የምታበራው። ተነስተ የምታበራው የምታንጸባርቀው፣ የምትገልጠው የሙታን ትንሣኤ ለሕዝብና ለአሕዛብ ይሰበክላቸዋል። ለሕዝብና ለአሕዛብ ይገለጣል፣ ይመሰከራል፣ ይታወጃል። ሃሌሉያ። እነሳለሁ በለው እስኪ፣ አበራለሁ በለ። መጀመሪያ ሊሰበክ እንዳለው ከተናገሩት መንግሥተ ሰማይ ከመሄዳችን በፊት እኛ ምድር ላይ ያለን ጨለማ ባለበት፣ ሃሌሉያ፣ ምን ባለበት? ሞት ባለበት፣ ኃጢአት ባለበት፣ እርግማን ባለበት የሙታን ትንሣኤን እናበራለን። የሙታን ትንሣኤን እንገልጣለን። ስብከት አይደለም ወገኖቼ። Rise and what? Shine። እላይክ ላይ ያያሉ፣ በህይወት ላይ ያያሉ። Somebody በህይወቱ ላይ ሞት መሻሩን ያሳያቸዋል። Somebody በህይወቱ የእግዚአብሔር መንግስት የብልጽግና መንግስት እንደሆነ ያሳያቸዋል። Shine ያደርጋል ተነስቶ። Somebody በህይወቱ የሰው ልጅ በአብ ዘንድ እንደከበረ ያሳያቸዋል። በዚህ ጉባኤ መሃል ለዚህ ትውልድ ምስክር የሚሆን አንድ ሰው ይገለጣል፣ ይገለጣል። በእነኚህ ቀኖች ይሄንን ሐሳብ በደንብ ነው ማብላላላችሁ። ኢየሱስ ጌታ ነው። ለሙታን ትንሣኤ ሲሰበክ ሲመሰከር እንዲህ ነው የሚሆነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 እንዲህ አለ። ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። አሜን። በመድኃኒታችን በኢየሱስ ክርስቶስ ምን መገለጥ? ለዓለም ክርስቶስ መገለጡ፣ መምጣቱ፣ የዓለም ብርሃን ሆኖ person ኡ የተወለደው ሕፃን፣ በጨለማ ላለው ሕዝብ ብርሃን የሆነው ኢየሱስ የዓለም ብርሃን ነኝ አለው። የሚከተለኝ የሕይወት ብርሃን ይሆንለታል። መገለጥ፣ ጌታ ተገልጧል። መሲሁ መጥቷል። ኢየሱስ እሱ ክርስቶስ ነው። Sense ላናደርገው እንችላለን። ለምን? የለመድነው የሃይማኖት ሐሳብ ብዙ ስላለን። ግን እውነቱ ይሄ ነው። በኢየሱስ ክርስቶስ መገለጥ። እስቲ ቀኝ እጅህን አንሳ። አባት ሆይ፣ በጌታ በኢየሱስ ስም የመገለጥ ሕይወት ከዚህ ቀን ጀምሮ ያገኛቸው። ዓይናቸው ይብራ። የእግዚአብሔር ልጅ ኢየሱስ እንደተገለጠ ይወቁ። እንደፈጸመላቸው ይወቁ። እንደሰራላቸው ይወቁ። ሞት መሻሩን ይወቁ። ሰይጣን መዋረዱን ይወቁ። ኃጢአት መወገዱን ይወቁ። ፍርሃት መወገዱን ይወቁ። በስፍራ ሁሉ እየዞሩ ብርሃናቸውን ይግለጡ። ዓይናቸውን ክፈት፣ ዓይናቸውን ክፈት። በኢየሱስ ስም መገለጥ ያገኘሃል። በኢየሱስ ክርስቶስ መገለጥ ታይቷል። እርሱም፣ የኢየሱስ መገለጥ ይሄ ነው። እርሱም፣ ስሙኝ፣ ሞትን ሽሯልና፣ ይሽራል አይደለም፣ ሽሯልና። አሜን። ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብን አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ሕይወትንና ምንን? ሕይወትን አውጥቷል። እስኪ አንድ ሰው በሕይወት እገለጣለሁ ይበለኝ። በሞት ጥላ ነበርኩኝ፣ በጨለማ ነበርኩኝ፣ በኃጢአት ነበርኩኝ፣ በእርግማን ነበርኩኝ። ከዚህ በኋላ በሕይወት እገለጣለሁ። ምክንያቱም መጽሐፍ የሚለው በወንጌል ውስጥ አለመጥፋትና ሕይወት ምን ብሏል? ወጥቷል። በዚህ ሳምንት በዚህ መሃል ሞት ተሸንፎ ታያላችሁ። በሽታ ተዋርዶ ታያላችሁ። የአፋችሁ ቃል ሰልጥኖ ታያላችሁ። ክብር ተገልጦ ታያላችሁ። የፈውስ ስጦታ አይደለም፣ ሕይወት ተገልጦ ታያላችሁ። በረከት ተቀብለህ ትሄዳለህ፣ እንዲሁ ይሆንልሃል። እያንዳንዷ ቃል በላይህ ላይ shine ታረጋለች። የአፌ ቃል ወጥቶ ሳይሰራ ላንተ አይመለስም። ሕይወትን እናገራለሁ። በዚህ ዓለም ላይ በሙታንና በከንቱ ትውልድ መሃል ብርሃኔን አበራለሁ። የሕይወትን ቃል እናገራለሁ፣ ይሰራል፣ ይይዛል። ለታመመ ሰው እናገራለሁ፣ ይፈወሳል። ለደኸየ ሰው እናገራለሁ፣ ይበለጽጋል። ሞት ለሚያስፈራው ሰው እናገራለሁ፣ አርነት ይወጣል። አለቆች፣ ስልጣናት በላዩ ላይ ለሚዝቱበት እናገራለሁ፣ ነገሩ ይገለበጣል። እናገራለሁ፣ ይሆናል። እነሳለሁ፣ አበራለሁ። ከጎን ላለው ሰው እነሳለሁ፣ አበራለሁ በለ። እነሳለሁ፣ አበራለሁ በለ። Rise and shine. The glory is come upon you. እኔ ሰባኪና ሐዋርያ አሕዛብን አስተማሪ እንድሆን በተሾምኩበት በወንጌል ሕይወት አለመጥፋት ወደ ብርሃን ወጥቷል። በብርሃን የዳነ ሰው፣ በብርሃን የዳነ ሰው ታውቃላችሁ? በብርሃን የዳነ ሰው የአሕዛብ ብርሃን ነኝ ብሎ ነው የሚያምነው። ከጎን ላለው ሰው ጳውሎስ በለ፣ ክብር አየ በለ። ጳውሎስ ታውቃላችሁ፣ መጽሐፍ ቅዱሳችን ሲናገር፣ ሐዋርያው ጳውሎስ መጽሐፍ ቅዱስ ሲናገር እንዲህ ነው የሚለው፣ በመንገድ ላይ እየሄደ የማሰሪያ ደብዳቤ ይዞ፣ የማሰሪያ ደብዳቤ ይገባችኋል? የማሰሪያ ደብዳቤ፣ ይሄንን ስም የሚጠሩትን ሊያስር ሊያሰቃይ ስልጣን ተቀብሎ ሲሄድ ሃይማኖት መስሎታል። Normal መስሎታል። ይሄ ስም ምንም ያለው አልመሰለው። የሆኑ ሰዎች ተሰብስበው ተነስቷል እያሉ የሚያወሩ፣ ተነስቶም ከሆነ አስማታዊ በሆነ ኃይል የተነሳ normal መስሎታል። ነገር ግን መንገድ እየሄደ ፀሐይ ቀን ከፀሐይ ይልቅ የሚያበራ ፀሐይ ነበር አይደል? ቀን ነበር አይደል? ሐዋርያት ሥራ ምዕራፍ 9 ላይ ከፀሐይ ይልቅ የሚያበራ ብርሃን፣ ተጨማሪ ብርሃን በዙሪያው አበራበት። ቀና ሲል አይኑ ማየት ስላልቻለ ወግቶት ጨለመ፣ እውር ሆነ። ግራ ገባውና ሳውል ሳውል ለምን ታሳድደኝ? ማነህ? አንተ የምታሳድደኝ ኢየሱስ። ይሄንን ስም የሚጠሩትን ለማሰር አልነበር የምትሄደው። በዚህ ስም እኮ ነው shine የሚደረገው። አንድ ሰው ዛሬ በዚህ ስም shine ያደርጋል። በትውልድ መሃል በዚህ ስም shine ያደርጋል።
በትውልድ መሃል በዚህ ስም ስልጣኑን ይገልጣል። በትውልድ መሃል በዚህ ስም ይፈውሳል። በዚህ ስም ይባርካል። በዚህ ስም ይቀደሳል። ሰው ከጨለማ ወደ ብርሃን ይፈልሳል። በዚህ ስም ከሞት ወደ ሕይወት ይሻገራል። በዚህ ስም ሰዎች ይከብራሉ። ከጎን ላለው በዚህ ስም ነው የማንጸባርቀው በለ። በዚህ ስም ነው የምገለጠው በለ። በዚህ ስም ነው የምታበራው። በዚህ ስም ነው የምትገለጠው። በዚህ ስም ነው በሽታ ላይ እጅህን የምትጭነው፣ መዋረዱን የምትገልጠው። አንድ ሰው shine ላረግ ነው ሲለኝ ስሙን ጥራ። Shine ላረግ ነው ሲል ስሙን ጥራ። አሜን። ተነሺና የጌታን ስም ከፍ አድርገሽ ትይዣለሽ። በትውልድ መሃል ይሄንን ስም ከፍ ታረጋላችሁ። የመንጋትና የመምሸት ያህል ልዩነት አለው። እንደሱ እኮ ነው። የፀሐይና የጨለማ ያህል ልዩነት አለው። Confused አትሁኑ። የሞትና የህይወት ያህል ልዩነት አለው። Literal in the spirit realm በመንፈስ ሰው በጨለማ የሄደ ህዝብ ሲባል በግምት አይደለም። በጨለማ የሄደው ህዝብ በእርግጥም ጨለማ ውስጥ ነበር። ዝግ ነው አይምሮ፣ ጥበብ የለውም፣ አያስተውሉም፣ ወዴት እንደሚሄዱ አያውቁም። ይህን ነው መድረሻ ብትለው አያውቅም። ይህን ነው የምትሄድ ብትለው አያውቅም። ጨለማው አይኑን አሳውሮታል። ጥበብ የላቸውም። ያለ ጥበብ ይሞታሉ ይላል። ጥፋትና ጉስቁልና በመንገዳቸው ላይ አለ ይላል። እስኪ በብርሃን እሄዳለሁ፣ የሰላምን መንገድ አያለሁ በል። ጥፋት አያገኘኝም በል። ክፉ በህልውናዬ ውስጥ አይገኝም በል። በደንብ shine እናረጋለን። በደንብ shine እናረጋለን። በዚህ 7 ቀን ስትጸልይ እንደ normal ሰው አትጸልይም። በሚገለጥ እውነት ቆመ እያወራህ በኢየሱስም ውደቅ ተነስ ልትል አልመጣህም። ነገር ግን ቆመ shine እያረክ እንግዳ የሆኑ ልምምዶች ከአፍህ ቃል ይገለጣል። እንግዳ የሆኑ ልምምዶች፣ ኃይሎች ወደዚህ ዓለም ይገባል። ትላላቅ ስራዎች በምድር ላይ ይሰራሉ። Oh yeah. ሉቃስ ወንጌል ምዕራፍ 1 ላይ ሄዱ፣ ቁጥር 68። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳኑ ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷልና ማዳኑም ከወደረኞቻችን ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱንም ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን። እስኪ ድኛለሁ በለው፣ ተፈውሻለሁ በለው፣ ከብሬያለሁ በለው፣ ዕዳ የለብኝም በለው። በእርሱ in him ከጠላቶቻችን እጅ ምን ብለን ድነን። በእኔ ላይ ስልጣን ያለው በሽታ የለም። በእኔ ላይ ስልጣን ያለው ድህነት የለም። በእኔ ላይ ኃይል ያለው የለም። It is our time። ተነስተን የምናበራበት ጊዜ ነው። በዚህ 7 ቀን ውስጥ እንግዳ ኃይል በኢየሱስ ስም ያገኛችኋል።
ከጠላቶቻችን እጅ እንድናለን ብቻ ሳይሆን ከዚህ ስትመለሱ በምትሄዱበት ስፍራ ሁሉ ታዋርዷቸዋላችሁ። መሸነፋቸውን ትገልጣላችሁ። አንድ እውቀት ገብቷችሁ ትሄዳላችሁ። የክርስቶስ ፊት የክብሩ እውቀት ብርሃን እንዲሰጥ በክርስቶስ መልክ በዚህ ትውልድ መሃል ትገለጣላችሁ። እውቀቱ ደግሞ እንዲህ ያደርጋል። ድል በመንሳት በስፍራ ሁሉ የሚያዞረን፣ ድል በመንሳት ሁል ጊዜ በስፍራ ሁሉ የሚያዞረን መልካሙን የእውቀት ሽታ፣ ኢየሱስ ያድናል የሚል እውቀት አይደለም። Shine የሚያደርግ በክርስቶስ ፊት የክብሩ እውቀት ብርሃን እንዲሰጥ አንተ ውስጥ የሚበራው knowledge authority ይሆንልሃል፣ glory ይሆንልሃል። የሚበራልህ knowledge ሃይማኖት አይደለም የምታስፋፋበት፣ ቴዎሎጂ አይደለም የምታስተምርበት። በሚበራልህ knowledge act ታረግበታለህ። ላሬጋ ማሃላ ካሳማ ይሄ እውቀት ሲበራልህ ሲገለጥልህ መገለጥ ውስጥህ ብርሃን ይፈጠራል። ጆን ጁሌክ የሚባል ሰው በ miracle በ glory power ነው የሚሰራው። ሰውየው ልክ የመጽሐፍ ቅዱስ ጥቅስ ሲመጣለት ሲበራ mind ውስጥ ምን ይላል መሰላችሁ? እቺ shine የምትለዋ word፣ shine የምትለዋን አሁን room ኤ ገብቼ እያየኋት ነበር። መንደድ ይለዋል አንደኛው። Burn መቃጠል ሳይሆን መቀጣጠል፣ እሳት ሲነድ ቦግ ቦግ ሲል ሲቀጣጠል፣ revival ሲመጣ ራማዱካ ማንታ። እስኪ አንዴ በልሳን ልሳን እሳት ነው አይደለ? ዚሜንዶ ፓሪኔሳ ቴካሎ ቫዬ ቫናማሌ ካታሞላ ኢያላቱ ፓኔላ ካታ ራሲያ ላኩኔ ሜንዳ ላሬባናሙንኬ ሌቤራ የላ ባሌካናኖሳ ያዴሌ ጎሌ ገራሱባ ይሬሌሌጌሌ ጎራሱባ አፓሜሌጌሌ ጎራሱባ ኢያዳቤሌሌጌሮ። በኢየሱስ ስም አንደበታችሁ በመንፈስ ቅዱስ እሳት ተለኩሷል። Shine ማድረግ መንደድ ነው። የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን የአፋችሁ ልሳን ምንድን ነው? እሳት ነው። ስለዚህ የአፋችሁ ቃል ምን ያደርጋል? Shine ያደርጋል። ና ምለው ይመጣል፣ ሂድ ምለው ይሄዳል። ያሰርኩት የታሰረ ነው፣ የፈታሁት የተፈታ ነው። የባረኩት የተባረከ ነው፣ የረገምኩት የተረገመ ነው። ሆ ያ ያ ያ ያ ያ። እዚህ የመጣው ለስራ ነው። ከጎን ላለው እዚህ የመጣው shine ላረግ ነው በለ። ከተማ ላይ አልመጣሁም በለ። ዓመታዊ ጸሎት አልመጣሁም በለ። Shine ላረግ ነው በለ። በኢትዮጵያ ምድር ላይ shine አረጋለሁ በለ። በኢትዮጵያ ምድር ላይ shine አረጋለሁ በለ። በመንፈስ realm ላይ shine አረጋለሁ በለ። አቀጣጥለዋለሁ በለ። አነደዋለሁ። በእግዚአብሔር እሳት እሄዳለሁ። በእግዚአብሔር ብርሃን እሄዳለሁ።
ማጋዳጋዳጋዳጋዳጋ አጋዳጋዳጋዳጋዳጋ ኤኬሌደገደገደገደ።